ሚንበር ቲቪ ለሁለንተናዊ ከፍታ ነው የሚተጋውና ምንድን ነው ፋይዳው?
ስድስት main pillars ን ተሕቂቅ ለማድረግ፣ እውን ለማድረግ ነው በዋነኝነት ሚንበር ቲቪ ሲቋቋም የተቋቋመው።
ለካው ሰውየው ሲሞት እንኳ ታጥቤያለሁ እንዳታጥቡኝ ብሎ ቢሞት
አይሆንም።
ይችላል።
Classic የሆኑ የተለመዱ አቀራረቦች ብዙ ጊዜ ሰዎችን ያሰለቻሉ የሚል ደግሞ አስተያየትም ይሰማል። ኸሚስ ምሽትን ከፕሮግራም ብቻም አይደለም ሰው የሚመለከተው፣ የቤተሰብ መሰባሰቢያ ፕሮግራም አድርጎታል። ከኪታቡ የወጡ እውቀቶችን ቀጥታ ከምንጩ እንዲያገኝ የሚያግዝ ነው።
ከሚስት በቀር ያለውን ኒዕማ ይጨምርላችሁ።
ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። 200ኛው የኸሚስ ምሽት ፕሮግራም ነው። ለየት ባለ መልኩ ሰብሰብ ብለን ደመቅ ባለ መንገድ እንግዲህ እያሳለፍነው እንገኛለን። አሁን ደግሞ የሚንበር መልቲሚዲያ ዋና ስራ አስፈጻሚ አቶ አዩብ አደም ነው፣ ኢንጂነር አዩብ አደም።
አቶ አዩብ አቶ ኢንጂነር አዩብ።
ሁለት።
እንትን ባትፈጥርብን፣ ተነጻጻሪ ባትፈጥርብን።
አቶ ኢንጂነር።
አስተግፊሩላህ።
ያው የሰፈራቸው ቋንቋ ነው፣ ሁለቱ ይተዋወቃሉ። እንኳን ደህና መጣህ አላህ አዩብ አደም፣ እንዴት ነህ?
አልሐምዱሊላህ፣ እንኳን ደህና ጠበቃችሁኝ። እንኳንም ለዚህ የ200ኛ የኸሚስ ምሽት ፕሮግራም በሰላም አደረሰናችሁ።
ባረከላሁ ፊክ።
በጋራ።
ጀዛከላሁ ኸይር። እንደ ጣቢያ መሰል ፕሮግራሞችን እያዘጋጀ ሚንበር ቲቪ ለሁለንተናዊ ከፍታ ነው የሚተጋውና ምንድን ነው ፋይዳው? እንዲህ አይነት ፕሮግራሞች ማህበረሰባችን ጋር ደርሰው እንዲፈጥሩ የምንፈልገው ነገር ምንድን ነው የሚለውን ከአንተ አንደበት እንድንሰማ ነው።
ባረከላሁ ፊኩም። ወላሂ ዛሬ ትልቅ ደስ የሚል ቀን ነው። ነገሮች ትንሽ ሆነው ተጀምረው ሰፊ ሆነው እንደዚህ ሰው ጋር ደርሰው ተወዳጅነት ኖሯቸው ማየት የሚያስደስት ነገር ነው። ለዚህ ደግሞ ጊዜያቸውንም እውቀታቸውንም ሁሉ ነገራቸውን ለሰው ለወንድሞቻችን ከጅምሩ እስከ ፍጻሜው ወይም እስከ ቀጣዩ ድረስ፣ እስከ ፍጻሜው እንኳን ገና ነው አልተጀመረም እና አብረው ለነበሩ ለሼኻችንም ለኡስታዝ በድርም ሌሎችም ደግሞ እዚህ ቦታ ላይ contribute ላደረጉ እንግዳ ሆነው ለቀረቡ ሁሉ እጅግ እጅግ አድርጌ አመሰግናለሁ። ወንድሞቼ እናንተንም ጭምር የጉዳዩ አብረን የምንጓዝበት ቢሆንም ግን እውን ሆኖ ሰው ጋር ደርሶ መታየት እንዲችል ማድረግ ቀላል አይደለምና ሹክረን ማለት ወዳለሁ በቅድሚያ። ከዛ በማስቀጠል ግን ያው እንደ ሚንበር ቲቪ አየር ላይ ወደ አየር ስንመጣ የሆነ ቴሌቪዥን ጣቢያ ለመክፈት አይደለም፣ ወይም የአየር ሰዓት እንትን ለመሙላትም አይደለም። Mainly ሁሌ እንደምናነሳው የታሰበበት የታቀደበትና በዋነኝነት ስድስት main pillars ን ተሕቂቅ ለማድረግ፣ እውን ለማድረግ ነው በዋነኝነት ሚንበር ቲቪ ሲቋቋም የተቋቋመው። ከዛ መካከል ቀዳሚው ዲንን እስልምናን ሚዛናዊ በሆነ መልኩ ለማህበረሰቡ ማድረስ ቀዳሚው ነው። ግን classic የሆኑ የተለመዱ አቀራረቦች ብዙ ጊዜ ሰዎችን ያሰለቻሉ የሚል ደግሞ አስተያየትም ይሰማል። ዘመኑም ተቀያሪ አይደለ? አሁን ያለንበት ዘመን mainly ከዩቱብ ከቲክቶክ ያልዘለለ ለ mainstream ሚዲያው ብዙም ጆሮ ያልሰጠ ትውልድን እየመጣ ስለሆነ እሱንም ማናገር የሚችል፣ የቀደመውንም ማናገር የሚችል፣ አሁን ያለውንም ወደፊት የሚመጣውንም ጭምር ደግሞ አባብሎ መያዝ የሚችል የፕሮግራም format create ማድረግ እንዳለብን ሁሌም እናስባለን። ስለዚህ ከዲንን ለመከደም አንዱ መንገድ እንዲህ ያሉ መጃሊሶችን መፍጠር የሚል የፕሮግራም ሀሳብ ነው። ስለዚህ ፕሮግራሙ ዲዛይን የተደረገው በዚህ መነሻ ነው። ከዛ ደግሞ እንደ ሀገር cultural በእስልምና ታሪክ ውስጥ እያንዳንዱ አገር ላይ ብትሄዱ የራሱ የሆነ cultural identity አለው። እስልምናውን practice የሚያደርግበት የሚገናኝበት መነሻው የእስላማዊ እሴቶች የሆኑና ከዛ ደግሞ ማህበረሰቡ እሱን ተገን አድርጎ ትምህርትን የሚቀስምበት የሚማማርበት ነው። ይሄ ልክ ለይለቱል ጁምዓ ሲሆን፣ የጁምዓ ሌሊት ሲሆን በሀገራችን እኔም ባደግኩበት ቤተሰብ ይሁን በዙሪያችን በምናውቀው የተለመዱ culture ኦች አሉ። ምን ሰው ለነገ ለጁምዓ ለዒዱ የሚዘጋጅበት፣ ቤት ውስጥ የሚማማርበት፣ በሰለዋት የሚደምቅበት እና ስለ መልእክተኛው ዓለይሂ ሰላቱ ወሰላም አብዝቶ የሚወያይበት ልማድ ነበረ። አሁንም አለ። በተለይ በገጠሩ አካባቢ ደግሞ ይሄ ነገር እንደቀጠለ ነው። እዚህ ውስጥ መልካም የሚባለውን ተሞክሮና ልማድ ለህዝብ በማስተዋወቅ እውቀቱ ሳይቀር በውስጡ የሚተላለፉ መልእክቶች ሳይጎድሉ ለማህበረሰብ መድረስ እንዳለበት እናምናለን። ስለዚህ ጉዳዩን አዘምነንም ከዛ ለሁሉም የማህበረሰብ ክፍል ሊሆን በሚችል መልኩ አድርገን ማቅረብ እንዳለብን ይሰማናልና ይህንን culture ይዘነው የመጣ ነው። ለምሳሌ ዝም ብለን አዘርባጃን ብንሄድ አዘርባጃን ደግሞ ሌላ አይነት culture አለ። ይህንን እስላማዊ ልምምዶቻቸውን የሚተገብሩበት። የመን ብንሄድ ሌላ culture ነው። ኢትዮጵያ ደግሞ ሌላ culture አለ። ስለዚህ እነዚህን አዋህዶ አዋዶ የእስላምን ዓለም አቀፋዊነት በደንብ display የምናደርግበት የምናሳይበት አማራጭ ይሆናል ብለን ስላሰብን ነው እንግዲህ የፕሮግራሙ አስፈላጊነት።
ባህል ከዲን ጋር እስካልተጋጨ ድረስ
በሚገባ ይሄን ያው ሁሌም የምናነሳው ነገር ነው።
የፈጠረው ተጽዕኖንስ እንደው በተወሰነ ደረጃ ማወቅ ይቻላል? ኡስታዝ አዩብ፣ ማለት የተለያዩ ሀሳቦች ወደ አንተ ሊመጡ ይችላሉ፣ ከተለያዩ አቅጣጫዎች ከኛ ባልተናነሰ አንተም ጋር ሊመጡ ይችላሉ እና ተጽዕኖውን በተመለከተ ያደመጥከው የሰማኸው?
አዎ፣ የፕሮግራሙ መጀመሪያ ሲሰራም በጣም ተጽዕኖ ያለው ነው። የሚቀርቡት ሰዎች የፈጠሩት vibe፣ የፈጠሩት አቅም ፕሮግራሙ ሳይወድ በግዱ ሰው እንዲቀበሉ ያደርገው። መጀመሪያ ላይ ታስታውሱ ከነበረ ሸኽም ብዙ እርማቶችን ለመስጠት ሲታገሉ እንሰማ ነበር አይደለ? ከመጠሪያውና ከመጠሪያውን ተከትሎ ከመጡ ልማዶች ጋር associate የማድረግ ስርዓት ነበር። እንደውም እኛ ያንን detach የማድረግ ወይም የማለያየትና ንጹህ ኩልል ያለውን ነገር ለማቅረብ ነበር ስንታገል የነበረው። ያ አንድ ማሳያ ሆኖ ከዛ በኋላ የነበሩ ድምጾች መቀነስ አንዱ ተጽዕኖ ነው። አሃ ለካ እንደዚህ ነው የሚለው ነገር መምጣቱ
ሰው ሳይረዳው ነበር።
ሁለተኛ ታውቃላችሁ፣ የትኛውን ቦታ ላይ ስትሄዱ ሚንበር ሌላ መልኩ ወይም ቅጽል ስሙ ወይም አላረለ ተከታዩ ሚንበር ቀጥሎ ከሚንበር ስም ቀጥሎ የሚጠራው ኸሚስ ምሽት እስኪሆን ድረስ ተጽዕኖ መፍጠር ችሏል። Brand መሆን ችሏል። ብዙ ነገሮች ላይ ተጽዕኖ የፈጠረ ነው። ኸሚስ ምሽትን ከፕሮግራም ብቻም አይደለም ሰው የሚመለከተው፣ የቤተሰብ መሰባሰቢያ ፕሮግራም አድርጎታል። የጠፋ የተረሳ የተዘነጋ የነበረ አየርን እንደገና እንደ አዲስ መፍጠር፣ አዎ ይሄ ማድረግ ይሄንን ፈጥሮ አልፏል።
ባህልን
እና በሄድንበት ሁሉ እናንተ ይበልጥ ሰዎቹ በአካል ስለምትገኙ ኸሚስ ምሽት ኸሚስ ምሽት ኸሚስ ምሽት ይላል እና ይሄ በጣም ይታያል። ተመልካችን ብዙ እንዳለው ያሳብቃል። Of course በማስታወቂያው ምናምኑ በብዛት ወደዚህ ፕሮግራም ጎራ የሚለው ብዙ ተመልካች እንዳለው የቂን ስላደረ እርግጠኞች ስለሆኑና ያ የፈጠረው ነገር ነው።
ብዙ ቤተሰብ ስላለው
Not necessarily በእይታ ብቻ አይደለም፣ ምድር ላይ በሚታዩ ተጨባጭ ክስተቶችም ጭምር ያ ነገር እውን ሆኗል። አንዳንድ ሰዎች በቃ እኔ ጭርታ የነገሰበት ድባብ ነበረ። ኸሚስ ሲመጣ ግን ያንን ጭርታ ግፍፍ ያደርጋል። ጆሮዬ የሚሰማው መልካም ነገር ነው። አይኔ የሚያየው መልካም ነገር ነው። ከቤተሰቤ ጋር ጥሩ ደስ የሚል vibe አሳልፋለሁ። ዛሬ ሌሊቱን ለነገ ለጁምዓው ዝግጁ እንድሆን ማስታወሻ ነው። እዛ ውስጥ ስለ ሰለዋት የምታስታውሱት፣ እዛ ውስጥ ስለ ዱዓ የሚታወሰው፣ እዛ ውስጥ ስለ አላህ ስሞች የሚነገረው ነገር ህይወትን ቀይሯል። ብዙ ሰዎች ህይወታችን ተቀይሯል የሚለው ምስክርነት ይሰጣሉ። ምናልባት በቪዲዮ ልከው ከዚህ በፊት ማስታወቂያ የሚነገር በነበረው testimony ያቸውን እዚህ መጥተው በአካል የሚሰጡ ሰዎች ይኖራሉ። በቀጣይ ጊዜያት የምንመለከተው እንደሆነ ሁሉ ማለት ነው። እኔ ግን በአይናችን በራሳችንም ህይወት በእነሱም ህይወት ያየነው ነገር ነው። ከዛ ለካ እንደዚህ ነበር መሆን የነበረብን እስክንል ድረስ አድርጓል። ያ social media ውም ላይ ያ ተጽዕኖ display አድርጓል። ያም ብቻ አይደለም። እስኪ ተመልከቱ። ብዙ ጊዜ recently የዑምራ ጉዞዎች በብዛት ይደረጋሉ አይደል? የፓኬጅ ጉዞዎች ይደረጋሉ እና ሰውን ዝም ብላችሁ ሄዳችሁ ብታገኙት አንድ ሁለት ሰዎች ጋር የመገናኘት እድል ገጥሞ ነበርና የሚያነሱት የመዲና ሰማይ ስር የሚለው title ያንን ቦታ እንድንናፍቀው እንድንወደው ይበልጥ ወደዛ እንድንሳብ አድርጎናል የሚል ነው። ስለዚህ ተጨባጭ ነገሮቹ እንዲህ በእኛ ብቻ ምስክርነት የሚሰጥ አይደለም። Audience ኡም ወይም ተመልካቹም ቤተሰቦቻችንም ደግሞ ቋሚ ቤተሰብ አግኝተናል እና ደግሞ locally ብቻ አይደለም፣ እኛ ኢትዮጵያውያንን እያሰብን ነው የምንሰራው፣ ግን ከሀገር ውጭ የሚገኙ ኢትዮጵያውያንም የዚህ ፕሮግራም እንደውም ሚንበር ቲቪ ኸሚስ ምሽትና የኔ መንገድ መወዳ የመሳሰሉ ጥቂት ፕሮግራሞች ነው ብቻ ነው ያለው እስኪሉ ድረስ obsession ውስጥ የገቡበታልና ይሄም ትልቅ ተጽዕኖ ነው። አልሐምዱሊላህ ነው የምንለው።
ጀዛከላሁ ኸይር። ከዚህ የበለጠ ማብራሪያ
ብናቀርብ አዩብ
ከእናንተ የተረፈውን ነው እኔ እንኳን ያቀረብኩት።
አንድ ለማገር ማሳያ ማድረግ እንችላለን። ከዚህ ቀደም ቤተሰቦች ብዙ በብዛት ይገናኛሉ። የምሳ ፕሮግራም ጁምዓ ቀን የሚያደርጉ አሉ፣ ቅዳሜ ቀን የሚያደርጉ አሉ፣ እሁድ የሚያደርጉ አሉ። ምሳ ቤተሰብ ተሰባስበው የሚያደርጉ፣ አሁን ኸሚስ ምሽትን አብረው በየቤተሰቡ የሚያደርጉ ሰዎች እንዳሉ ከተለያዩ አጋጣሚዎች ይነገረናል። ለማከል ያህል ነው። ወደ ቀጣዩ ብናመራ
ትንሽ tip ለማድረግ ያክል ንግግሬን ከመቋጨቴ በፊት እንደዚህ አይነት ነገሮች ቀላል ዋጋ እንደሌላቸው ስንመለከት አንድ መጽሐፍ አለ፣ هكذا ظهرت جيل صلاح الدين وهكذا عادت القدس የሚል መጽሐፍ አለ። ሰላሐዲን አልአዩቢ እና የእሱ generation እንዴት ቁድስን ነፃ ለማውጣት፣ ቤተል መቅደስን ነፃ ለማውጣት እንደቻሉ የሚተርክና ጉዞውን የሚገልጽ ነው። እዚህ ውስጥ በጣም በስም ተነጥሎ የሚታወቁ ግለሰቦች አሉ። ያንን ማህበረሰብ የሰሩ ማለት ነው። እና ዝም ብሎ ብድግ ብሎ የሆነ ጦር ሰራዊት አደራጅቶ አይደለም ሰላሐዲን የሄደው። ሰላሐዲን አልአዩቢን ጨምሮ ሌሎችም በዙሪያው ያሉ ሰዎች ተሰርተው ነው የወጡት ከስር። እነ ኢማም አቡበከር ጠርቶሺ እና እነ ኢማም አቡ ሐሚድ አልገዛሊ የፈጠሩት አዲስ vibe ነበረ ማህበረሰቡ ላይ። ያ ምን ይባላል? ኢሕያ መዓሊም ዲን የሚባል አዲስ system create አደረጉ። ሰው ረስቶት ዘንግቶት የነበረውን ዲንን እንደ አዲስ revive የማድረግ፣ የማስታወስ ማለት ነው። ከዛ በኋላ ያ መጽሐፋቸው ኢሕያ ዑሉሙዲን ታትሞ እንደገና አየር ላይ ሊወጣ እና የጂል ሰላሑዲንን የሰሩት እነዚህ ሰዎች ናቸው። በትንንሽ የተርቢያ መድረኮችና ማህበረሰብን በማንቃት ማለት ነው። እና እኛ ጀምረነዋል ብለን እናስባለን። ማህበረሰብን የመቀየር፣ የመለወጥ፣ culture ኡን የማደስ፣ የሚሰማው ነገር ትክክለኛው ከምንጩ የሆነን authentic የሆነን መልእክት እንዲደርሰው የማድረግን እንቅስቃሴ ጀምረናል። ያ ማለት ኢትዮጵያዊ ሙስሊም ነገ ልክ እንደነ ሰላሁዲን ለውጥ መፍጠር የሚችል እንዲሆን በማድረግ ማለት ነው። እና ይሄ በኸሚስ ምሽት ብቻም ደግሞ ተሕቂቅ አይደረግም፣ ይደማመራል ማለት ነው። ለምሳሌ ሚንበሩል ዕልም የሚል በርናመጅ አለን። ሳምንቱን ሙሉ ይታያል። ያ ከኪታቡ የወጡ እውቀቶችን ቀጥታ ከምንጩ እንዲያገኝ የሚያግዝ ነው። ሌሎች ተሞክሮዎችን የምናገኝበት አሉ፣ መዋዒዞችን የምናገኝበት፣ መረጃዎችን የምናገኝበት አለና እነዚህ ሲሰካኩ የምር ለውጥ መምጣት ይችላል። እንደው የዚህ የሼኻችንና የኢማም የኡስታዛችን የበድር ሀሳብ ሐቂቃ ልክ የነዛን ሰዎች ተጽዕኖ ነው የሚያሳየኝና ይህንን እንደው አላህ በረካ ያደርግበትና እሱን እንድትቀጥሉበት ነው። ይህንን ለማከል ነው።
ጀዛከላህ።
መርሐባ። እንዴት ነው
አለቃችን ይሄን ያህል ካለልን
ኬኳን እንቀማምስ። ከዛ ባሻገር ትንሽ የቅርጽ ለውጥ ሊኖረው ይችላል። ኸሚስ ምሽት የተሰማችሁን ትነግሩናላችሁ እናንተም ውድ ተመልካቾች። እንግዲህ ለውጡ በሂደት የሚታይ ይሆናል ኢንሻአላህ። ለነበራችሁ አብሮነት እንግዲህ ላለፉት 200 ሳምንታት ሸኻችን፣ ከዛ በኋላ ደግሞ ኡስታዝ በድር ከተቀላቀልክበት ጊዜ ጀምሮ በትጋት በየጊዜው ለተመልካቾች እኛን የነካንን ነገር እያላችሁ የምታቀርቡት ነገር ትልቅ ዋጋ የምንሰጠው ነውና ወላሂ ያንን የሚመጥንም ባይሆን እንደ ማስታወሻ ቢሆን ብለን እንደ ኸሚስ ምሽት ፕሮግራም ትንሽዬ ሀዲያ አለችን።
ማስታወሻ
እሷን በምንወደው በምናከብረው ወንድማችን
ሶስት ስም ተሰጠው።
በስራ ኃላፊያችን
ኢንጂነር ተባለ፣ ኢማም ማነው፣ ረኢስ።
እሳቸው ሼክ ጫሌ አለ፣ ዋናው እሱ ነው።
አምስተኛ ነው።
እሱን ይንገሩን። እስከዛ ኬኩንም እንቆርሳለን፣ ቡናም እንጠጣና ኢንሻአላህ ሀዲያውን ተቀባብለን የዛሬ ቆይታችን በዚህ የሚጠናቀቅ ይሆናል ኢንሻአላህ።
ዝግጅት እናድርግ።
የሼክ ጫሌን ኡስታዝ በጣም ፈልጎታል። እስቲ
ሸጫሌ ሼህ ሰይድ ኢብራሂም ይባላሉ ረህመቱላህ ይባላል።
ሼክ ሰይድ ኢብራሂም ነው ዋና መጠሪያቸው።
አዎ በፊት ስናጨዋወት ነበርና ያ ይደገምን እያለ ነው።
አዎ አይጠገብም ነው።
ኧረ እኛም እንላለን።
እኛም እኮ ቢደገም ደስ ይለናል።
እና
ሰው ግን ለምንድን ነው ጫሎቹ የሚላቸው?
ጫሌ አገሩ ነው ጫሌ ሼህ ሰይድ ኢብራሂም ይባላሉ። እና ነወዊ አሁን ስማቸው አይደለም
ነዋ ነው ሀገራቸው ነዋ ነው።
በስማቸው ነው። አዎ ቡኻሪም እንደዛው ንስባው ሀገር ነው እንጂ ስማቸው አይደለም። እና ምን ያስተምራ መሰለህ የእሳቸው ታሪክ የህይወት ሙፋዓላ ነው። ራስህን መስራት አትችልም። አንተን የሚሰራህ እሱ ነው፣ እሱን የሚሰራው አንተ ነህ። እሷንም እሷ ነች። ትዳርም ህይወትም እንደዛው ነው።
እንሞላላለን ማለት ነው።
ይሞላላል።
Okay፣
ትዳር ያልያዘውን የምታስይዘው፣ ትዳር ያልያዘችውን እህቷን የምታስይዛት፣ መተሳሰብ፣ ፀጉር መሰራራት። አሁን ምን ራሷ ብትሰራው ራሷ አታሳምርም እኮ ሌላዋ ስትሰራት ነው። እና ወንድም ይሄ ሙፈዓላ ነው ህይወት። አንተን ወንድም ነው የሚሰራህ። ለከው ሰውየው ሲሞት እንኳ ታጥቤያለሁ እንዳታጥቡ ብሎ ቢሞት
አይሆንም።
ይችላል ይችላል ሳይወድ በግዱ ይታጠባል።
አይችልም።
ኑዛዜ ቢናገር ፈርመ
ይሄ አዲስ ነገር
ያለ ወንድም አይሆንም።
ሱብሃንአላህ።
እና ሰግጃለሁ እኔ ሶላት ያስፈልግ አትስገዱብኝ የሚል
ለራሴ ሰግጃለሁ
ያለ ወንድም አይሆንም። ይሄ ሙተናሲህ መሆን አለባቸው። ለአላህ ብሎ መዋደድ፣ መመካከር፣ መነቋቆር ሳይሆን መገፋፋት ሳይሆን መተቃቀፍ፣ መቀራረብ፣ ክፍተቱን መሙላት ይሄ ያለ ነው። አንዱን አንዱ ማሳደግ ራሱ ማንም ማሳደግ አይችልም። እና እንግዲህ እኔ የሰማሁት ነው ከእሳቸው ሙሻፋ አልሰማሁም እና አልደረስኩባቸውም። እና ግን ሸዎች ተደጋጋሚ ይናገሩት ነበር። አልፎ አልፎ ይመጡ ነበር ያላሉ አዲስ አበባ ሸጫሌ እና ሻህ አህመድ አልሀዲ የሚባሉ በቅርቡ ያለፉ ለህራማቸው እሳቸው ደረሳ ነበሩ። ተከትለው ይመጣሉ። ሸጫሌ እንደው አንቱ አድርገዋል እንግዲህ ይበቃዋል፣
አድገዋል፣
እኔን አሳድጉኝ፣ አየሩን ልቀቁልኝ ልደግበት
በዘመኑ ቋንቋ
እኔ ልደግ አሳድጉኝ። ብድግ አድርጎ ጊዜ እንዴት ላሳድግህ?
ብድግ አድርጎ ሲያበቃ
ይሄን አባባል ደስ ይለኛል። እንደው ይሄ ብድግ አድርጎ አላህ ብድግ አድርጎ እኮ ጀነት የሚከተው ሰው እኮ አለ። ሁልጊዜ አቡ ሁረይራ ረዲየላሁ ዐንሁ أخبروني عن الرجل الذي دخل الجنة ولم يسجد لله سجدة፣ እንዲያው ብድግ አድርጎ አላህ ጀነት የከተተውን ሰው አንድ ሱጁድ ግንባሩን ሳያስነካ ንገሩኝ ነበር። ምክንያቱም አልሰልምም ብሎ ኑሮ ኑሮ በኡሁድ ጦርነት ራሱ ሰልሞ ራሱ እዛ ወርቆ ተገኘ። ምን ለምን መጣ ቢሉት ሰልሜ ነው አለ። ወዲያው ሞተ። ለነብዩ ነገሯቸው፣ ጀነት ነው ጀነት ነው አሉ። እንግዲህ 4 ሰዓት ሰግዶ 4 ሰዓት ሰልሞ 5 ሰዓት ላይ ቢሞት ምን ይስገድ? ስንገደኝ ምንድን ነው የሚሰግደው? የሱብሂ ቀዶ አለበት ወይስ ዙህር ይመለከተዋል?
አዱሃ እንለው መቼም ገና ፈርዱን የሰገደ።
እና ብድግ አድርጎ የሚሉት አባባል ከዛ ሀዲስ ጋር እንትን እና ብድግ አድርጎ ጌታ እኔ እንዴት ነው ማሳድግህ? ነገ የሆነ መሐፊል ላይ በጣም ብዙ ህዝብ ባለበት ላይ እመጣለሁኝ። ስመጣ ከኔ የበለጠ ሰማይ የሚያህል ሰው መጣ ብለው ብድግ ይበሉልኝ። ይሄ ብቻ ይበቃኛል ነው።
በጣም ድንቅ ሰው ነው።
በኋላ ሲመጡ እሳቸው ብድግ አሉ። ከኔ ሰማይ የሚያክል ሰው መጣ ብለው እሳቸውን ገልበጥ ብሎ ወደ እንግዲያው እናገር ማን ይስማኛል? በኋላ
በጣም የሚገርም ነው። ሰው በሰው ነው።
አድናቂ ሆኖ ተደናቂው
የሼክ አሕመድ አልሀዲም ደግሞ
በጣም ብልጠታቸው በጣም የሚገርም ስልት እኮ ነው። እና ሰው በሰው ነው እያሉ ነው።
ሼህ አሕመድ አልሀዲ ብዙ የሚነገር ነገር አላቸው። አንዳንዶቹ
ከዛ በኋላ ነው ፈታ ያገኙ እሳቸው
የታወቁ ከዛ በኋላ
አየሩን አስለቀቁ ማለት ነው።
ጀዛኩሙላህ ኡስታዝ ረካ ደስተኛ ነህ?
ጀዛኩሙላህ ኸይር። እኔ ብቻ ሰምቼ እንዳልቀር ብዬ ነው።
ጀዛከላሁ ኸይር። ኢንሻአላህ ከዚህ በኋላም ይኸው ያማረ ምሽታችን ድምቅ እንዳለ የሚቀጥል ነው የሚሆነው። ወደ ስርዓቱ እንሸጋገር አይደል? እንግዲህ ሁሌም እንካድማለን። እንዲህ ድምቅ ብለን እንድንመጣ አብረውን እየሰሩ ያሉ አጋር ተቋማት አሉ። ባለዳፎ፣ ማሽታይምሽ መጋረጃ፣ ኢትዮ ሴራሚክስ፣ ሙን ፈርኒቸር፣ ዊኬር ላይት እና ሂራ ትራቭል እኔ ጋ ያሉት ናቸው።
አሚን ሆስፒታል፣ ሊንክ ትራቭል፣ ኤክስትሪም ቡክ ሲሪስ፣ ኢዛ ዌልነስ ሴንተር፣ ዶክተር አሚር የጥርስ ሕክምና፣ ነቅራ ዘመናዊ የቁርአን ትምህርት ቤት እንዲሁም ጊፍት የሴቶች ንጽህና መጠበቂያ የኸሚስ ምሽት አጋሮቻችን ናቸው። እጅግ አድርገን እናመሰግናለን።
ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁ ቆዩ። የተወዳጁ ተመልካቾቻችን ወደ መጨረሻው ስርዓት ተጠግተናል። ኬክ እንቆርሳለን። እስቲ ዛሬ ደግሞ እነሱ አረፍ ብለው እኛ እንቁረስ። ቅድም እኛንን የምንካድመው ስትል ነበር አይደል? ቢስሚላህ ያዘው እስቲ።
አቋራሽ አትፈልጉም?
ታላቅ እኔ ነኝ አንተ።
ችግር የለም ሁለታችን። ቢስሚላህ። በጣም ነው የምናመሰግነው አብራችሁን ስለነበራችሁ። በኡስታዝ አዩብ አደም አማካኝነት ደግሞ ስጦታ ትንሽ ስጦታ ትኖረናለች። እሷን ኢንሻአላህ እንሰጣለን።
ኡስታዝ አዩብን ወደዚህ እንጋብዛለን።
እሺ፣ ቢስሚላህ ራህማን ራሂም።
ይኸው እንግዲህ ሸኻችን ያው ብዙ ጊዜ በካባ ሲመጡ እናያቸዋለን። ይሄ ደግሞ በጣም እንደሚያምርባቸው ተስፋ እናደርጋለን።
አላሁ አክበር። ብስሚላህ ነሸኽ ያው የኢማምነት ማዕረግ ነው። ይረከቡኝና መጀመሪያ ከዛ ከፍቼ በደንብ ኢንሻአላህ ብስሚላህ። መናብር ምን ኑር እዛ ላይ ደግሞ አላህ የኑር ልብስ አልብሶ
አሚን ያ አላህ።
ማሻአላህ አላህ በጀነት ያገናኘን።
ማሻአላህ።
አሚን አሚን። መርሐባ። እንግዲህ ይሄንን ባሰገዱበት ኢማም ሆኖ በቀረቡበት ቦታ ሁሉ ዱዓ እንዲያደርጉላቸው ለነው
እንዲያደርጉልን በጋራ ለሁላችን።
ይሄንን ደግሞ ለተወዳጁ ኡስታዛችን ኡስታዝ በድር።
ኡስታዝም እኮ ኢማምነት
Of course የሰፈራችን መስጂድ ጁምዓ አልብስልን።
ለዚህ ባልደርስም እንግዲህ ስጦታ እቀበላለሁ።
ኡስታዝን በዚህ አይተው አታውቅም አይደል? ማሻአላህ ያምራል። መርሐባ። ሳይቀመጡ ትንሽ ነገር እንመርቅ። ቢስሚላህ። ይኸው ለሸኻችን
ነሸኽ ይሄ ደግሞ ሌላ ሀዲያ ነው። እንግዲህ ኒዕመል ሀዲያ እንደሚሆን እናስባለን። በውስጡ ያለውን ነገር እንደው ለማየት ሙስሐፍ አለው፣ ሙሰቢሓ አለው። ሙስሐፍ ይሄ ቁርአን ሙሰላ አለው ደግሞ እንደው ቀልጠፍ እንደዚህ ይህቺ ደግሞ
በጣም ዑድ አለው። እስቲ አንድ ተረካ
እነ ሸኽ ቢስሚላህ አላሁመ ሰሊ ዐላ ሰይድና ሙሐመድ። ለኡስታዝም በተመሳሳይ መልኩ ቢስሚላህ።
ሰለላሁ ኢለይኩም።
አሚን አሚን። ባረከላሁ ፊክ። ያንተንም ሽቶ እንቅመስ። ማነው?
ይሄ ቢሮአቸው ላይ ሸህ ጋር library ያቸው ላይ ኡስታዝም ጋር እንደዛው የሚቀመጥ ነው። የምስጋና የምስክር ወረቀት ይላል። ለሸህ ሙሐመድ ኢብራሂም ለሁለንተናዊ ከፍታ በሚተጋው ጣቢያችን ዘወትር ሐሙስ ምሽት እየቀረበ ለ200 ሳምንታት የቆየው ተወዳጁ ኸሚስ ምሽት ፕሮግራማችን የተሳካ እንዲሆን በአዘጋጅነት ላደረጉት ከፍተኛ አስተዋጽኦ ይህ የምስጋና የምስክር ወረቀት ከታላቅ አክብሮት ጋር ተበርክቶሎታል ይልና የዋና ስራ አስፈጻሚ ፊርማ አለ።
አላሁ አክበር፣
አላሁ አክበር፣ አላሁ አክበር። ይኸው
ዲግሪ ማሻአላህ።
በተመሳሳይ መልእክቱ የኡስታዝም እንደዛው ለኡስታዝ በድር ሁሴን ለሁለንተናዊ ከፍታ በሚተጋው እያለ ይጀምርና ከታላቅ አክብሮት ጋር እንደተበረከተለት ይገልጻል።
አላህ የጀነት ሰርተፍኬታችንን አላህ እንደዚህ በአማረ ሳይለያይ
በቀኝ ኢንሻአላህ አስሓበ ለሚን አይደሉ።
በጣም ደስ ብሎናል። አብራችሁን ስለነበራችሁ በጣም እናመሰግናለን። አረፍ እንበል፣ ፋታ ረፍት ወስደን ተመልሰን እንመጣለን።
ብስሚላህ አልሐምዱሊላህ ረቢል ሰላቱ ወሰላም ዐላ ረሱሊላህ። እናንተም በረካ አላህ ያድርጋችሁ። እንግዲህ እኛን ያለበሳችሁ አፍያ ልብስ አላህ ያልብሳችሁ።
አሚን ያ ረብ።
እናንተንም ተመልካቹንም የአፍያ ልብስ አላህ ያልብሳችሁ። ከሚስት በቀር ያለውን ኒዕማ ይጨምርላችሁ። ከፈለጋችሁ የፍቃድ ወረቀት አምጡ። ያ ረበል ዓለሚን ያላገባችሁም አግቡ።
አሚን ያ አላህ።
አላህ የትዳር ዘመን አላህ ያድርግላችሁ። የተጋባችሁም ተግባቡ። አላህ ያዋዳችሁ፣ አላህ ያስማማችሁ። የሚያፋታን የሚያጣላን ነገር አላህ ያዝላችሁ። ቀኛን አላህ ያዝላችሁ። ያልወለዳችሁም ውለዱ። አላህ የመውለዱን በር አላህ ይልቀቅላችሁ። ለነቢዩላህ ኢብራሂም ዓለይሂ ሰላም፣ ለነቢዩላህ ዘከርያ ካረጁ በኋላ እንደሰጣቸው አላህ ይስጣችሁ። ተስፋ አትቁረጡ። ልጅ አጣችሁም ልጁን አፊያችሁም የተያዛችሁ አፊያውን አላህ ይልቀቅላችሁ። የአፊያ ልብስ አላህ ይልበሳችሁ። በያላችሁበት መጠለያን ቤት ያጣችሁ ቤት የምገዙበትን ዘመኑን ቅርብ አላህ ያድርገው። يا رب العالمين يا أرحم الراحمين። የተራበ የሚጠግብበት፣ የታረዘ የሚለብስበት፣ የከፋው ሰው የሚስቅበት ወቅቱ ቅርብ አላህ ያድርገው። ያ አላህ፣ በዚህ በኸሚስ ቤተሰቦች በዚህ የምናውቃችሁ የምታውቁንም ላላህ ብለን የምንወዳችሁ የምትወዱ ሁሉ በያላችሁበት አላህ ይጠብቃችሁ፣ አላህ ይውደዳችሁ፣ አላህን ፈሪዎች አላህ ያድርጋችሁ፣ ነቢን ተከታዮች አላህ ያድርጋችሁ፣ የአላህ ድንቅ ባሮች የነቢ ወዳጆች ከተባሉት ተርታ አላህ ያሰልፋችሁ። በያላችሁበት አላህ ይጠብቃችሁ። በውጭም ያላችሁ ወንድሞች እንደው የምፈልጉትን ነገር አግኝታችሁ ወደ ሀገራችሁ አላህ ያብቃችሁ። ተመዲና ነዋሪዎች በስተቀር መቼም ተመዲና ወጥታችሁ ዝም ቶሎ አንልም። ተመዲና የሚበልጥ ነገር የለምና እናንተም ቂማችሁን አላህ ያሳውቃችሁ፣ ኒዕማውን አላህ ያሳውቃችሁ። የመዲናን ሀቅ ጠብቃችሁ እዛ መዲና መኖር ቀርቶ እዛ መሞት የውመል ቂያማ ከነቢዩ ጋር መነሳት ነው፣ መታደል ነው። መዲናም አላህ ይውሰዳችሁ። የናፈቃችሁ ሁሉ እህቶች አሉ፣ ወንድሞች አሉ፣ እናቶች አሉ፣ አባቶች አሉ። እንኳን ለእናንተ ለሞተ ቤተሰባችሁ ኡምራ የምትሄዱ፣ ሐጅ የምትሄዱ፣ ኢህራም ልብስ ለብሳችሁ لبيك لأبي أو أمي أو عمي أو خالتي أو عمتي፣ ላክስቴ ላጎቴ ለወንድሜ ለጓደኛ ኡምራ ሐጅ የምትሉ አላህ ያድርጋችሁ። አላህ ይመክናችሁ። ተምኪነታም ብሉገል መራም አላህ እንግዲህ ተቅዋ ልብስ አላህ ያልብሳችሁ። የዓፊያ ልብስ አላህ ያልብሳችሁ በያላችሁበት يا رب العالمين يا أرحم الراحمين። ይሄ 200 ኸሚስ ሞላ እንዲያልነው ሁሉ የጎደለው ነገር ሁሉ አላህ ያሟላላችሁ። اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها يا رب العالمين. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم اكفنا ما لا يكفينا سواك فإنك الكافي لا كافي سواك والمفرج لا مفرج سواك والمغيث لا مغيث سواك والجار لا جار سواك يا رب العالمين يا أرحم الراحمين. اللهم كن لنا ولا تكن علينا، اللهم انصرنا ولا تنصر علينا يا حي يا قيوم يا ذا الجلال والإكرام. آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها. اللهم احفظنا بالإسلام قائمين واحفظنا بالإسلام قاعدين واحفظنا بالإسلام راقدين ولا تشمت بنا عدوا ولا حاسدين. اللهم إنا نعوذ بك من الهم والحزن ونعوذ بك من العجز والكسل ونعوذ بك من الجبن والبخل ونعوذ بك من غلبة الدين وقهر الرجال. بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. اللهم صل على سيدنا محمد في الأولين، وصل على سيدنا محمد في الآخرين، وصل على سيدنا محمد في الملأ الأعلى إلى يوم الدين. اللهم إنا نسألك الثبات في الأمر والعزيمة على الرشد، ونسألك موجبات رحمتك وعزائم مغفرتك، ونسألك شكر نعمتك وحسن عبادتك، ونسألك قلبا سليما ولسانا صادقا، ونسألك من خير ما تعلم، ونعوذ بك من شر ما تعلم، ونستغفرك لما تعلم، إنك أنت علام الغيوب. اللهم كما جمعتنا في هذا البرنامج فاجمعنا في جنة عرضها السماوات والأرض مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. اللهم أحسن ختامنا، اللهم أحسن ختامنا، اللهم يسر أمرنا وأصلح شأننا وأصلح ذريتنا، مكن لنا ديننا ودنيانا برحمتك أرحم الراحمين. اللهم انصر المستضعفين في مشارق الأرض ومغاربها، اللهم انصرهم في فلسطين، اللهم مكن لهم في سوريا، اللهم مكن لهم في سوريا. اللهم احفظ، اللهم احفظ، اللهم احفظ دينك وكتابك وسنة نبيك محمد صلى الله عليه وسلم. اللهم ارفع لهذا الدين شأنه، اللهم رد لهذا الدين مجده وكرامته. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. اللهم صل
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم لك الحمد حتى ترضى، ولك الحمد إذا رضيت، ولك الحمد بعد الرضا، ولك الحمد على كل حال. اللهم اجعل خير أعمالنا أواخره، وخير أعمارنا خواتمه، وخير أيامنا يوم نلقاك فيه يا رب العالمين. اللهم إنك قلت وقولك الحق، لئن شكرتم لأزيدنكم. اللهم زد لنا ولا تنقص علينا يا رب العالمين. اللهم زدنا ولا تنقصنا، اللهم زدنا ولا تنقصنا. ربنا أتمم لنا نورنا واغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم يا من وفقت أهل الخير للخير وأعنتهم عليه وفقنا للخير وأعنا عليه يا ذا الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وأدخلنا الجنة مع الأبرار بمنك وكرمك يا عزيز يا غفار. آمين بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
اللهم صل وسلم وبارك على سيدنا محمد. ربنا يبارك فيكم። በጣም ነው የምናመሰግነው። እንግዲህ በሀገር ውስጥም በባህር ማዶም ሆናችሁ 200 ሳምንታትን ከኛ ጋር ለነበራችሁ ውድ ተመልካቾች ምስጋናችን በያላችሁበት ድረስ። በቀጣይም ኢንሻአላህ ከተወሰኑ የቅርጽ ለውጦች ጋር ተወዳጁ የቤተሰብ ፕሮግራማችን ከሚስ ምሽት የሚቀጥል ነው የሚሆነው። በዚህ አጋጣሚ ቀደም ሲል መነሻዬ ላይ ያቀረብኩት data ላይ 44% የሚንበር ቲዩብ ላይ ያሉ የኸሚስ ምሽት ተመልካቾች ከ10.6 ሚሊዮን አካባቢ ተመልካቾች 44% subscribe ያላደረጉ መሆናቸውን ያው ቀደም ሲል ስንገልጽ ነበረ። እንግዲህ በተደጋጋሚ ብለን አናቅም። ዛሬ ግን notification ም እንዲደርሳችሁ ጉዳዩን በደንብ ብዙ ተመልካች ጋር ተደራሽ እንዲሆን subscribe በማድረግ፣ like በማድረግና share በማድረግ ይህንን የቤተሰብ ልዩ ፕሮግራማችንን ተደራሽ አድርጉልን። ከዛ ባሻገር ወደኋላ መለስ ብላችሁ ማየት ለምትፈልጉ ለምሳሌ የቢስሚከ ነህያን ሙሉ ፕሮግራም የሚንበር ቲዩብ playlist ላይ ገብታችሁ ልታገኙ ትችላላችሁ። የሼኻችንን ሰዓት እንደዚሁም የመዲና ሰማይ ስርንም ቆይታዎች playlist ላይ ተጭኖላችኋል፣ ገብታችሁ መመልከት ትችላላችሁ። እንደተለመደው ቀሪ ሌሊታችሁ በሰለዋት፣ በስቲግፋር፣ በቲላዋ፣ በአስካሮችና በኢባዳ የደመቀ እንዲሆን ተመኘን። ጀዛኩሙላሁ ኸይር። በቀጣዩ ሳምንት ትንሽ መለስ እያልን የኸሚስ ምሽትን ኢንሻአላህ backup ለማሳየት እንሞክራለን። ቀደም ሲል የነበሩ ከቢስሚከ ነህያም ከሸኻችንም ሰዓት ወደ እናንተ ለማድረስ እንሞክራለን። ከመዲና ሰማይ ስርም ጭምር ምናልባት የተወሰኑ ሳምንታት ያው ዚያራም ይኖረናል። ትንሽ ወደኋላ መለስ ብለን እኛም ታድሰን እንመጣለን። በእነዚህ ጊዜያት ውስጥ ምናልባት እኛ ነን አዳዲስ ነገሮች ልንነግራችሁ የምንችለው። የነሸህ እረፍት ይሆናል ማለት ነው አይደል? ቀጣዩ ሳምንት ቀደም ሲል የሰሩት ፕሮግራም ብቻ ወደ እናንተ ቢደርስ ይሆናል ለማስታወሻ ያክል። በድጋሚ ጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።